ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ እንዴት አላችሁ? ከአርማቲዩ ወደ እናንተ የሚደርስ የመረጃ ሰዓታችን እነሆ ጀምሯል። ዋና ዋና ጉዳዮችን እናስቀድማለን። በአገር አቀፍ ደረጃ የሚንቀሳቀሱ ሶስት ፓርቲዎች ለመላው ኢትዮጵያውያን ጥሪ አቅርበዋል። ፓርቲዎቹ ከሰሞኑ የጸጥታ ጉዳዮች ጋር በተያያዘ ዛሬ በሰጡት መግለጫ ላይ መላው ኢትዮጵያውያን ጥቁር እንዲለብሱ ጠይቀዋል። በዝርዝር እንመለከተዋለን። ባሳለፍነው አንድ ዓመት ውስጥ ኢትዮጵያ ምን አይነት ሁኔታዎችን አስተናገደች? የጸጥታ ሁኔታዋ እንዴት አለፈ? የት ቦታ እነማን ምን አደረጉ? የሚሉ ጉዳዮችን የዛሬው የሰብአዊ መብቶች ኮሚሽን ሪፖርት በዝርዝር ይፋ አድርጎታል። የኮሚሽኑን ሪፖርት ዋቢ አድርገን አገራችን ያለፈችበትን ውጣ ውረድ ከሞላ ጎደል እንዳስሳለን። በቅርቡ በወለጋ የተፈጸመውን ጥቃት የሚያሳይ የሳተላይት መረጃም ይፋ ሆኗል። ይህንኑ መረጃም የምናጋራችሁን የሚሆነው። ወደ ቤተሰቦቻችን አሁን የዋና ዋና ጉዳዮቹን ዝርዝር ወደ እናንተ እናደርሳለን። ከኛ ጋር ስትቆዩ ቻናላችንን subscribe ማድረግ፣ የደውል ምልክቱን መጫን፣ ቪዲዮቻችንንም share ና like በማድረግ ለወዳጆ ማጋራቶን እንዳይዘነጉ እናስታውሶታለን። ሶስት ፓርቲዎች በመጪው ሰኞ ለመላው ኢትዮጵያውያን ጥቁር ልብስ በመልበስ ለተጨፈጨፉ ዜጎች ሀዘናቸውን እንዲገልጹ ጥሪ አቀረቡ። የኢትዮጵያ ሕዝብ አብዮታዊ ፓርቲ ኢህአፓ፣ የመላው ኢትዮጵያ አንድነት ድርጅት መኢአድና እናት ፓርቲ ሐምሌ 1 ቀን 2014 ዓ.ም በጋራ በሰጡት መግለጫ ላይ ነው ጥሪውን ያቀረቡት። ጥቁር ከመልበስ በተጨማሪ በዕለቱ ሐምሌ 4 ቀን 2014 ዓ.ም ከቀኑ 6 ሰዓት ከ30 የአንድ ደቂቃ የህሊና ጸሎት እንዲደረግም ጥሪ አቅርበዋል። ፓርቲዎቹ መንግስት የጭፍጨፋ መደላድሎችንና የማዘናጊያ መግለጫዎችን በማውጣት ለዘር ፍጅቱ የማይናቅ አስተዋጽኦ አድርጓል ሲሉም ወንጅለዋል። የጋራ መግለጫውን በንባብ ያቀረቡት የእናት ፓርቲ የህዝብ ግንኙነት ኃላፊ ያየህ አስማረ አሸባሪ እያሉ የጠሩት ኦነግ ሸኔ ወደ ሀገር ቤት አገባቡ ጀምሮ የተሰሩ መንግስታዊ ስህተቶች ጥርጥር ባይኖርም አንድ እግሩን አዲስ አበባ አንድ እግሩን ምዕራብ ኦሮሚያ ጫካዎች ውስጥ ከተከለ በኋላም በከፍተኛ ሁኔታ መንግስታዊ መዋቅርና ማዘናጊያዎችን እንደሚጠቀም ማሳያዎችን መጥቀስ ይቻላል ብለዋል። ከሁሉም የሚያሳዝነው ሽብር ቡድኑ ላይ የማያዳግም እርምጃ ወስጃለሁ፣ በቡድኑ የተያዘ አንድም አካባቢ የለም የሚሉትን በሚዘውሯቸው መገናኛ ብዙሃን በማስተጋባት የጭፍጨፋ መደላድሎችንና የማዘናጊያ መግለጫዎችን በማውጣት የዘር ፍጅቱ እንዳይወገዝ ዓለም አቀፉ ማህበረሰብ ትኩረት እንዳያደርግበት ለፍጅቱ የማይናቅ አስተዋጽኦ አድርጓል ሲሉ ከሰዋል። ባለፉት 12 ወራት በሕይወት የመኖር መብት እጅግ የከፋ አደጋ ውስጥ እንደወደቀ ኢሰመኮ ገልጧል። በመንግስት የጸጥታ አካላትና ከመንግስት ውጭ በሆኑ የታጠቁ ኃይሎችና ቡድኖች በርካታ ጥሰቶች ተፈጽመዋል። በተለይም በትግራይ ክልል የተጀመረው ጦርነት ከሐምሌ ወር 2013 ዓ.ም ጀምሮ ወደ አማራና አፋር ክልሎች መስፋፋቱን ተከትሎ የጦርነቱ ተሳታፊ ወገኖች ተገቢውን ጥንቃቄ ባለማድረጋቸው፣ የመለየት መርህን ባለመከተላቸውና ያልተመጣጠነ ጥቃት በመፈጸማቸው በአፋርና በአማራ ክልሎች ቢያንስ 403 ሲቪል ሰዎች የተገደሉ ሲሆን በጦርነቱ ተሳታፊ በሆኑ በሁሉም ኃይሎችና በተለይም በትግራይ ኃይሎች ሆን ተብሎ በተወሰዱ እርምጃዎች ቢያንስ 346 ሲቪል ሰዎች ከፍርድ ውጪ ተገድለዋል። ግድያው ሴቶችን፣ ሕፃናትን፣ አረጋውያንና አካል ጉዳተኞችን በተለይም የአእምሮ ህሙማንን ወይም የማህበረ ስነ ልቦና ጉዳት ያለባቸውን ሰዎችም ይጨምራል። እንዲሁም የኦሮሞ ነጻነት ሰራዊት በተለምዶ ኦነግ ሸኔ በተመሳሳይ ወቅት በነበረባቸው አንዳንድ የአማራ ክልል አካባቢዎች በሲቪል ሰዎች ላይ ግድያ የፈጸመ ሲሆን፣ በሌላ በኩል በአንዳንድ የአፋርና የአማራ ክልል አካባቢዎች የመከላከያ ሰራዊት፣ የአማራ ልዩ ኃይልና የፋኖ ታጣቂዎች ከትግራይ ኃይሎች ወይም ከኦነግ ሸኔ ጋር ተባብረዋል ወይም አባልና ደጋፊ ናቸው ያሏቸው ሰዎች ላይ ከፍርድ ውጭ የሆነ ግድያ ፈጽመዋል። በአማራ ክልል በሐምሌ ወር 2013 ዓ.ም በደቡብ ጎንደር ዞን ወረታ ከተማ፣ በህዳር ወር 2014 ዓ.ም በአጣዬ ከተማ ነዋሪዎች ላይ ብሔርን መሰረት ባደረገ ጥቃት የሲቪል ሰዎች ተገድለዋል። በየካቲት ወር 2014 ዓ.ም በጋይንት ወረዳ ልዩ ስሙ አቡሃኛ በተባለ ቦታ ስድስት ወጣቶች በአማራ ልዩ ኃይል አባላት ተገድለዋል። በሚያዝያ ወር 2014 ዓ.ም በጎንደር ከተማ በተከሰተውና የሃይማኖት ይዘት ባለው ግጭት ቢያንስ 14 ሰዎች በመንግስት የጸጥታ ኃይሎች፣ በግለሰብ ታጣቂዎችና በቡድን ሲንቀሳቀሱ በነበሩ ወጣቶች በተፈጸመባቸው ጥቃት ተገድለዋል። በመቶዎች የሚቆጠሩ ቆስለዋል። እንዲሁም ከዚህ ጋር በተያያዘ በደባርቅ ከተማ አምስት ሰዎች ተገድለዋል። በኦሮሚያ ክልል በተለይ በወለጋ ዞኖች ከነሐሴ ወር 2013 ዓ.ም ጀምሮ እስከ ሰኔ 30 ቀን 2014 ዓ.ም በነበረው ወቅት የኦነግ ሸኔ ታጣቂ ቡድን በተደጋጋሚ በሚፈጽመው ብሔርን መሰረት ያደረገ ጥቃት ሕፃናትና ሴቶችን ጨምሮ በብዙ መቶዎች የሚቆጠሩ ሲቪል ሰዎችንም ገድሏል።
የኢትዮጵያ ሰብአዊ መብቶች ኮሚሽን ዓመታዊ ሪፖርቱን ቀጥሎ በተለይ በሰኔ ወር 2014 ዓ.ም ኦነግ ሸኔ በምዕራብ ወለጋ ጊምቢ ቶሌ መንደርና ቄለም ወለጋ ዞን ባደረሰው ጥቃት በብዙ መቶዎች የሚቆጠሩ በአብዛኛው የአማራ ብሔር የገጠር ከተማ ነዋሪዎች ሴቶችና ሕጻናትን ጨምሮ በግፍና በጭካኔ ተጨፍጭፈዋል ብለዋል። እንዲሁም በምስራቅ ሸዋ ዞን ፈንታሌ ወረዳ በህዳር ወር 2014 ዓ.ም ታጣቂዎች በፈጸሙ ጥቃት 11 የክልሉ የጸጥታ ኃይሎች መገደላቸውን ተከትሎ 14 የከረዩ ሚችል የገዳ ጅላ አባላት የሆኑ ሰዎች በክልሉ የጸጥታ ኃይሎች ተገድለዋል ብለዋል። በሶማሌ ክልል ፈፋን ዞን ጉርሙስ ወረዳ በቦምባስ ከተማ መጋቢት 2014 ዓ.ም በባህላዊ ስነ ስርዓት የጎሳ መሪ ወይም ሱልጣን ለመምረጥ በተሰበሰቡ ሰዎች ላይ በክልሉ ጸጥታ ኃይሎችና በታጠቁ ግለሰቦች በተፈጸሙ ጥቃቶችም 11 ሰዎች መገደላቸውን አስታውሷል። በጋምቤላ ክልል ኦነግ ሸኔና የጋምቤላ ነጻነት ግንባር በመባል የሚታወቀው ታጣቂ ቡድን ከመንግስት ኃይሎች ጋር ሰኔ 7 ቀን 2014 ዓ.ም የተከሰተውን ግጭት ተከትሎ በመንግስት የጸጥታ ኃይሎች በሲቪል ሰዎች ላይ ከህግ ውጪ ግድያ ተፈጽሟል። በቤንሻንጉል ጉሙዝ ክልል ከመስከረም ወር 2014 ዓ.ም ጀምሮ ከአካባቢው ማህበረሰብ የጉሙዝ ታጣቂዎች ካገቷቸው ሲቪል ሰዎች መካከል የነበሩ ሰዎች በታጣቂዎች ተገድለዋል። በየካቲት ወር 2014 ዓ.ም በመተከል ዞን ጉባ ወረዳ አይሲድ ቀበሌ 20 የመከላከያ ሰራዊት አባላት በታጣቂዎች መገደላቸውን ተከትሎ የመንግስት የጸጥታ ኃይሎችና ሌሎች የሲቪል ልብስ የለበሱ ሰዎች ከፍርድ ውጭ ግድያ ፈጽመዋል። እንዲሁም አንድ በሕይወት የነበረን ሰውና አስክሬኖችን በእሳት አቃጥለዋል። በደቡብ ብሔር ብሔረሰቦችና ሕዝቦች ክልል በደቡብ ኦሞ ጂንካ ከተማ ከአሪ ብሔረሰብ የመዋቅር ጥያቄ ጋር በተገናኘ በኮንሶ ዞን ውስጥ በሚገኙ ቦርቃራ፣ ማደሬና ገዜባ፣ ኃይሌታ፣ ዱካታ፣ ሰገንገነት፣ ባይዴ፣ ከሸመሌ፣ አዲስ ገበሬና ቤቾ በተባሉ ቀበሌዎችና የጉማይዴ ልዩ ወረዳ መመስረትን ጥያቄ ጋር በተገናኘ በሰገን ዙሪያ ወረዳ አራት ቀበሌዎች ማለትም በጋርጨ፣ መሌጋና ዱጋያ እንዲሁም በቾና አዲስ ገበሬ አካባቢዎች በተገናኘ መኮንሶ ዞንና በአሌ ልዩ ወረዳ መካከል ባለው የእርሻ መሬት የይገባኛል ጥያቄ በተገናኘ በደራሼ ልዩ ወረዳ በጋቶ ቀበሌ ከኩስሜ ብሔረሰብ የራስ አስተዳደር ጥያቄ ጋር በተገናኘ ደግሞ በደራሼ ልዩ ወረዳ ጊዴሎ ከተማና በአካባቢው ከጋርዱላ ዞን መዋቅር ጥያቄ ጋር በተገናኘ በጋሞ ዞን ከቁጫ ወረዳ ጋር በተገናኘም በጉራጌ ዞን በመስቃንና በማረቆ ወረዳዎች የተከሰቱ ግጭቶች ጋር ጨምሮም በሌሎችም የክልሉ የተለያዩ አካባቢዎች ሲነሱ የነበሩ አስተዳደራዊ መዋቅርና ከድንበር ጋር የተያዙ ግጭቶችና በመንግስት የጸጥታ ኃይሎች በተወሰደ እርምጃ ቁጥራቸው ገና በትክክል ያልታወቀ ነዋሪዎች፣ የጸጥታና የመንግስት አስተዳደር አባላት ተገድሏል ይላል የኢሰመኮ ዓመታዊ ሪፖርት። በወለጋ ዞን ቶሌ ቀበሌ ስለተፈጸመው ጥቃት የሳተላይት መረጃ ይፋ ሆነም። በኦሮሚያ ክልል በምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ ሰኔ 11 ቀን 2014 ዓ.ም በታጣቂዎች በተፈጸመው ጥቃት የበርካታ ንጹሐን ሰዎች ሕይወት መቀጠፉ ይታወቃል። ጥቃቱ በደረሰበት ቶሌ ቀበሌ ውስጥ በሚገኙት ጉቱ ጨርቆሳ፣ ስልሳው ሰው፣ በገኔ ጫካ፣ ሰፈርና ሀያው በተባለው መንደሮች በታጣቂዎች በተፈጸመ ጥቃት በዘግናኝ ሁኔታ የተገደሉት ሰዎች ቁጥር ከ300 በላይ መሆኑን የተለያዩ መረጃዎች ያመላክታሉ። መንግስት ለጥቃቱ ሸኔ በሚል የሚጠራውን ቡድን ሲወነጅል፣ የአካባቢው ነዋሪ የሆኑ የዓይን እማኞችም ታጣቂ ቡድኑን ተጠያቂ አድርገዋል። ቡድኑ በአንጻሩ መንግስትን ራሱን ወንጅሏል። ጥቃቱን በተመለከተ እስካሁን ድረስ የብዙሃን መገናኛዎች የዓይን እማኞችን ሲጠቅሱ የነበሩ ሲሆን አሁን ግን በተጨማሪ በአካባቢው የደረሰውን ውድመት አስረጂ የሳተላይት ምስሎችም ወጥተዋል። በእሳት ከጋዩት መንደሮች መካከል መንደሩን ለሁለት የሚሰነጥቀው መንገድ አዲስ አበባና ጋምቤላን የሚያገናኘው ነው። ምስሎቹን ይፋ ያደረገው አልጀዚራን ጨምሮ ለዓለም አቀፍ ብዙሃን የሚሰራው ጋዜጠኛ ዘካርያስ ዘላለም ነዋሪዎችን በመጥቀስ በአካባቢው የመኖሪያ ቤቶችና መስጊዶች እንደተቃጠሉ ገልጾ የናሳ ሳተላይት መረጃም ሰኔ 11 ቀን ከጠዋቱ 4 ሰዓት ከ39 ደቂቃ አካባቢ ቃጠሎ መድረሱን እንደሚያመላክት ይፋ አድርጓል። እንደ መረጃው ከሆነ በአካባቢው በመኪና ሲንቀሳቀሱ የነበሩ የተባሉት ታጣቂዎች ጥቃቱን እየፈጸሙት ከጠዋቱ 3 ሰዓት እስከ አመሻሽ 11 ሰዓት ለ8 ተከታታይ ሰዓት ነው። ታጣቂዎቹ ጥቃት በሰነዘሩባቸው መንደሮች ንብረት ያወደሙ ሲሆን እንደ ሳተላይት ምስሉ በእሳት በጋዩት መንደሮች መካከል የ4.5 ኪሎ ሜትር ርቀት አለ። ይህም ታጣቂዎቹ በነፃነት መንቀሳቀሳቸውን የሚያሳይ መሆኑን ተመላክቷል። ታጣቂዎቹ ቀኑን ሙሉ ለተከታታይ 8 ሰዓታት የንጹሐንን ነፍስ ሲያጠፉና ቤት ንብረት እያቃጠሉ ሲውሉ ለነዋሪዎቹ የደረሰላቸው እንዳልነበር የተገለጸ ሲሆን በስፍራው የአካባቢውን ለመጠበቅ የተመደቡ የክልል መንግስት ሚሊሻም ከጥቃቱ መፈጸም 1ና 2 ቀናት ሲቀረው አካባቢውን ለቆ መውጣቱም ነው በመረጃው የተመላከተው።
ለ8 ተከታታይ ሰዓታት ያለማቋረጥ በተፈጸመበት ሰዓት በጊምቢ ከተማ ከስፍራው በመኪና የግማሽ ሰዓት ርቀት ላይ የነበረው የወረዳ ፖሊስና የክልሉ ልዩ ኃይልም እንዲሁ ምላሽ አልሰጠም ነው የተባለው። በወለጋው ቶሌ ቀበሌ የተፈጸመውን ጥቃት ተከትሎ መግለጫ ያወጣው የተባበሩት መንግስታት የሰብአዊ መብቶች ከፍተኛ ኮሚሽን ከተገደሉት በተጨማሪ በጥቃቱ ወቅት ቁጥራቸው ያልታወቀ ሰዎች በታጣቂዎቹ ታግተው መወሰዳቸውን ገልጾ የኢትዮጵያ መንግስት ባለስልጣናት በጥቃቱ ዙሪያ ፈጣን፣ ገለልተኛና ዝርዝር ምርመራ እንዲያደርጉም ጠይቋል። በአብዛኛው የአማራ ብሔር አባላት በሚኖሩበት ቶሌ ላይ ተፈጽሞ በመቶዎች የሚቆጠሩ በዋናነት ሴቶችና ህጻናት መገደላቸውን ያመላከተው ኮሚሽኑ ታጣቂዎቹ በርካታ ቤቶችን በማቃጠላቸው ቢያንስ 2000 ሰዎች ከቤት ንብረታቸው እንደተፈናቀሉም አስታውቋል። ወደ ቤተሰቦቻችን ከአርማ ቲዩብ ስትከታተሉት የነበረው የመረጃ ሰዓታችን በዚህ መልኩ ተጠናቋል። ከእኛ ጋር ለነበራችሁ ቆይታ እጅግ አድርገን እያመሰገንን ቻናላችንን subscribe እንዲያደርጉና የደወል ምልክቱን እንዲጫኑ በአክብሮት እየጠየቅን በዚሁ እንሰናበታችኋለን።